ቸገረሽ ነው። ያንቺ ነው ቦርሳ? ቦርሳ በእጅ ነው የሚያዘው።
ማንም አይደርስም ብዬ ነው እዚህ ጋር።
ኧረ አይደርስም፣
እንዲህ ካየህ አሁን መጠንቀቁ አይከፋም።
አይደርስም።
ያው አናውቅም።
እዛ ጋር ወደዚያ አይሰደድም መቼም።
ሶኬቱ ረጅም ከሆነ እንደዚህ ነው ማስገባት ነው።
እሺ፣ ወደ ዝማሬው እንሄዳለን።
እመቤታችን ነሽ በቃና ዘገሊላ፣ በቃና በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። የጌታ አምላክነት የተገለጸበት ምንኛ ታደለ የነ ዶኪማስ ቤት። ዛሬም ይኸው በዚህ በሰርገኞቹ ቤት በረከት ፈሰሰ በአምላክ ቸርነት። በቃና ዘገሊላ፣ በቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ሁሌ ይሰጠናል ይህን መሰል ወይን። በቃና ዘገሊላ፣ በቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል፣ ተገኝተሃል ጌታ ከእናት ጋር። በቃና ዘገሊላ፣ በቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ከልጅሽ ጋር፣ ተገኝተሃል ጌታ ከእናት ጋር። ቤተ ክርስቲያን ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑላቸው። ተፈሥሒ ቤተ ክርስቲያን፣ ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ትምህርትሽ ገብቷቸው የወንጌሉ ቃል በኑሮ ሊያበሩ ይኸው መጥተዋል። በቃሉ ተነስተው ለዓለም መሰከሩ። ተራራ ላይ ቆመው። ተፈሥሒ ተፈሥሒ ክርስቲያን፣ ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። በእንቅቡ በታ አይደለም መብራቱ፣ በራ እንጂ ለሁሉ ከነ በረከቱ። ጢስ የሌለው ሻማ ደምቀው በከበሩ ልጆችሽ ሙሽሮች። ተፈሥሒ ተፈሥሒ ክርስቲያን፣ ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ሰላም ላንቺ ይሁን፣ ደስ ይበልሽ በጣም፣ የዘራሽው ማሳ ፍሬውን ቢሸከም ካባ ደረብሽለት ለወንዱ ሙሽራ፣ አክሊል ደፋሽለት ከምርቃት ጋራ። ተፈሥሒ ተፈሥሒ ቤተ ክርስቲያን ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ቃልሽ ይለውጣል ግሩም ነው ኃያል፣ አመንዝራዎች ድንግል ያደርጋል። ተገለጠ ክብርሽ በሙሽሮች ዛሬ፣ መከር ሆኖልሻል ባፈራሽው ፍሬ። ተፈሥሒ ተፈሥሒ
መንገዱን ሰፋ እናድርግና የካቴድራሉ ሰንበት ተማሪዎች ወደዚህ ወደፊት ቀረብ በሉ ሁላችሁ።
በሰላም ዕፃው ተቀበሉ፣ በሰላም ዕፃው፣ በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ። መጻምራዊ ፍስሐ ለኩሉ መጻ በሰላም ዕፃው ተቀበሉ፣ በሰላም ዕፃው፣ በሰላም ዕፃው።
ከኤዲ ፒክቸር ውጪ ማንም ካሜራ ሊያነሳ አይገባም። ይህንን ከዚህ ከአውደ ምሕረቱ ላይ እንድትወርዱ በድጋሚ አደራ። ወደ መድረክ ላይ እንዳትወጡ ከዚህ ከኤዲ ፒክቸር ውጪ። እሺ፣ ከዚህ ውጪ ማንም ቦታው ስለሞላ ምንም ማድረግ ስለማንችል ሁላችንም ታች እንሆናለን። ቦታው ሙሉ ስለሆነ ስለማይመች ነው። ከዚህ ውጪ አናስተናግድም ውጪ። እሺ፣ በመቀጠል በቀጥታ ፕሮግራሙን ኤዲ ፒክቸሮች ሰደርያ ያረጉ ከነሱ ውጪ ማንም ካሜራውን ወይም ደግሞ ማንሳት እንደማይችል በድጋሚ አደራ እያልን አሁን በቀጥታ የምንሄደው መርሃ ግብሩን የሚመሩልን ሊቀ ሕሩያን መምህር ደረጀ ይሆናሉ። ወደ እርሳቸው እንሄዳለን። የምንዘምር አንድ ጊዜ እሺ፣ በኋላ እንዘምራለን።
አንድ ጊዜ ባካችሁ ዝማሬ ይብቃ፣ ቀጣይ ስርዓት ስላለ። እሺ፣ ሙሽሮቹ አንድ ጊዜ ሰላምታ ሰጥተው እንዲቀመጡ ፍቀዱላቸው ባካችሁ። እጃቸውን ከፍ አድርገው ሰላምታ ይሰጧቸዋል። እንግዲህ በአገልግሎት ከሌሊት ጀምሮ ሲደክሙ ናቸው። ወንድማችን መምህር ዲያቆን እንግዲህ ቀድሶ አገልግሎት ፈጽሞ ሲደክም ስለዋለ ሁላ በእልልታና ባካችሁ ደስታችሁ። እስካሁን በዝማሬ ያገለገሉንን የተለያየ አድባራትና ገዳማት እንዲሁም የደብረ ኃይል ቅዱስ ገብርኤል የጎልማሳ ክፍል አባላት እንግዲህ በእድሜ በጤና ይጠብቅልን። ሁላችሁም እስቲ እልል ብላችሁ እግዚአብሔርን አመስግኑላቸው። አረፍ አረፍ ማለት ትችላላችሁ። እዚህ መድረክ ላይ ያላችሁ ሰዎች እባካችሁ አረፍ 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 በሉ። አረፍ አረፍ በሉ። እንግዲህ በመካከላችን የተገኙ ብፁዕ አቡነ ሳዊሮስ የቴክሳስና አካባቢው በሰሜን አሜሪካ የቴክሳስና አካባቢው ሊቀ ጳጳስ በመካከላችን ተገኝተዋል። እስቲ እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ቀድሰው ስርዓቱን የፈጸሙልን ታላቁ አባታችን ብፁዕ አቡነ ናትናኤል የምስራቅ ወለጋ፣ የሁሉ ጉድሩ ወለጋ፣ የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ናቸው። እስቲ በእልልታና በጭብጨባ ክብር ግለጡልን። ብፁዕ አቡነ ማርቆስ የዋሽንግተን ዲሲና አካባቢው ሊቀ ጳጳስ በመካከላችን ተገኝተው ከሌሊት ጀምሮ አገልግለውናል። እንግዲህ ለተለየ አገልግሎት ተፋጥነው የሄዱ ስርዓተ ተክሊሉን የፈጸሙት ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የቅዱስ ሲኖዶስ አባል ስርዓተ ተክሊሉን ፈጽመዋል። አሁን በመካከላችን ባይኖሩም በእልልታና በጭብጨባ እግዚአብሔርን አመስግኑ። ብፁዕ አቡነ መቃሪዎስ የሶማሊያ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በመካከላችን ነበሩ። እኒህን ሁሉ አባቶቻችን በእድሜ በጤና ይጠብቅልን።
ከዚህ በመቀጠል እንግዲህ የዚህ ታላቅ ቦታ እንግዲህ ወንድማችን ዲያቆን መምህር ሄኖክ የወጣበት፣ ብዙ ሊቃውንት ብዙ መምህራን የወጡበት ታላቅ ስፍራ ነው። የዚህ ቦታ ሊቃውንት ደስታቸውን በያሬዳዊ ዝማሬ ለመግለጽ ከፊታችን ቆመዋል። ሰዓታችን በጣም አጭር ነው። ያሉት ሊቃውንትና መምህራን ግን ብዙ ናቸው። ለማዳረስ ስለማንችል ቀጥታ ወደ ሊቃውንቱ ዝማሬ እንሄዳለን። እስቲ ሞራል ስጡልኝ ባካችሁ።
ሊቃነ ጳጳሳት ለመጡልነ ውስተ አጸዳ ለደብረ ምሕረት ሊቃነ ጳጳሳት ተአየኑ ለመጡልነ ውስተ አጸዳ ለደብረ ምሕረት ዐቢየ ወንኡሰ ባርኩ ውሉዳ ለደብረ ምሕረት ዐቢየ ወንኡሰ ባርኩ ውሉዳ ለደብረ ሰባኬ ወንጌል ሐዋርያ ትንቢት ለቤተ ክርስቲያን ዘይደምፅ ቀርን ነባቤ ለቤተ ክርስቲያን ሰባኬ ወንጌል ሐዋርያ ትንቢት ለቤተ ክርስቲያን ዘይደምፅ ቀርን ነባቤ ለቤተ ክርስቲያን ተክለ ማርያም ኮከብ ዘደብረ ምሕረት አምደ ብርሃን ዘኢትዮጵያ መልአክ።
ዘበምድር ዘበምድር። ሰባኬ ወንጌል ሐዋርያ ለቤተ ክርስቲያን ዘይነምጽ ቀን ነባቤ ለቤተ ክርስቲያን። ሰባኬ ወንጌል ሐዋርያት ለቤተ ክርስቲያን ዘይነምጽ ቀን ነባቤ ለቤተ ክርስቲያን። ማርያ ዘደብረ አምደ ብርሃን ኢትዮጵያ መልአክ ዘበምድር ዘበምድር።
ወንጌል ሐዋርያት ለቤተ ክርስቲያን ዘይደምፅ ቀርን ነባቢ ለቤተ ክርስቲያን ሰባኬ ወንጌል ሐዋርያት ለቤተ ክርስቲያን ዘይደምፅ ቀርን ነባቢ ለቤተ ክርስቲያን ተክለ ማርያም ኮከብ ዘደብረ ምሕረት አምደ ብርሃን ዘኢትዮጵያ መልአክ ዘበምድር ዘበምድር መልአክ ተክለ ማርያም ኮከብ ዘደብረ ምሕረት አምደ ብርሃን ዘኢትዮጵያ ለቤተ ክርስቲያን ዘይደምፅ ቀርን ነባቢ ለቤተ ክርስቲያን ሰባኬ ወንጌል ሐዋርያ ለቤተ ክርስቲያን ዘይደምፅ ቀርን ነባቢ ለቤተ ክርስቲያን ተክለ ማርያም ኮከብ ዘደብረ ምሕረት አምደ ብርሃን ዘኢትዮጵያ መልአክ ዘበምድር ዘበምድር መልአክ ተክለ ማርያም ኮከብ ዘደብረ ምሕረት አምደ ብርሃን ዘኢትዮጵያ መልአክ ዘበምድር ዘበምድር መልአክ ሰባኬ ወንጌል ሐዋርያ ትንቢት ለቤተ ክርስቲያን ዘይደምፅ ቀርን ነባቢ ለቤተ ክርስቲያን ሰባኬ ወንጌል ሐዋርያ ትንቢት ለቤተ ክርስቲያን ዘይደምፅ ቀርን ነባቢ ለቤተ ክርስቲያን። ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም ሐዋርያ፣ ሐዋርያ፣ ሐዋርያ ተክለ ማርያም ሐዋርያ፣ ሐዋርያ፣ ሐዋርያ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም ሐዋርያ፣ ሐዋርያ፣ ሐዋርያ ተክለ ማርያም ሐዋርያ፣ ሐዋርያ፣ ሐዋርያ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ተክለ ማርያም፣ ማርያም፣ ተክለ ማርያም ሐዋርያ፣ ሐዋርያ፣ ሐዋርያ ተክለ ማርያም።
እሺ፣ የደብሩ ሊቃውንት እስቲ እግዚአብሔር አምላካችን በእድሜ በጤና እንዲጠብቅልን በእልልታና በጭብጨባ አመስግኑልን። በእውነት ይህን ሐዋርያ ለቤተ ክርስቲያን ኮከብ ሆኖ በመላው ዓለም በመዞር ወንጌልን የሰበከ፣ በአፍ ብቻ ሳይሆን በመጽሐፍ ቅርስ ላቆመ ታላቅ ወንድማችን፣ የዚሁ ካቴድራል የዚሁ ደብር ፍሬ ለሆነው ለወንድማችን እንግዲህ የወንድምነታቸውን የአባትነታቸውን ፍቅርን የገለጡት እስቲ በእልልታና በጭብጨባ እግዚአብሔር አመስግኑ። እንግዲህ በመዝሙር ክፍል ኃላፊነት፣ በተለያየ ክፍል ኃላፊነት በሰንበት ትምህርት ቤቱ አድጓል፣ ልጆችንም አፍርቶ አሳድጓልና አሁን በሊቀመንበርነትም ጭምር ነው ይህን ሰንበት ትምህርት ቤት የመራው። አሁን እንግዲህ የእሱ ፍሬዎች የሆኑ የእሱ ልጆች የሆኑ ዛሬ በዚህ እንግዲህ በግርማ በተገለጠበት በክብሩ ቀን ደግሞ እኛም ይዘን የቀረብነው ምስጋና አለ እያሉ ነው። አንዴ ወደ እነሱ ምስጋና እንለፍና ፕሮግራማችንን አጠር አጠር እያደረግን እናስኬደዋለን። በርካታ ሊቃውንት ናቸው በመካከላችን የተገኙት። እንግዲህ ከውጭም ከሀገር ውስጥም በዚህ ቦታ ላይ ዛሬ ያልመጣ የለም፣ ይህን በዓል ለመታደም ማለት ነው። ከሰሜን አሜሪካ ጀምሮ እዚህ የምታዩቸው እነ መምህር አንዱዓለም ዳግማዊ፣ ከዛ በኋላ የምትመለከቷቸው ከጀርመን ሀገር እነ ቀሲስ አብርሃም፣ ምኑን ጠርቼ እንደገና ከሰሜን አሜሪካ እንደዚሁ ከዲሲና ከአካባቢው ወንድማችን ቀሲስ አብርሃም፣ እንደው በመደዳ ብጠራቸው እንኳን በርካታ ወንድሞቻችን ለዚች ቀን ለፍቅሩ ብለው ከተለያየ ዓለም መጥተው ይህን በዓል በደማቅ ሁኔታ እያከበሩ ነው። ይሄን ታላቅ መርሃ ግብር በመላው ዓለም ኦንላይን እየተላለፈ ነው። ስለዚህ እዚህ መገኘት ያልቻሉ ደግሞ በቤታቸው ሆነው ይህንን በዓል የቤተ ክርስቲያን በዓል ነውና በድምቀት እያከበሩት ነው። ለሁላችንም እስቲ እንኳን ደስ አለን፣ እንኳን ደስ አለን፣ እንኳን ደስ አላችሁ። ወደ ደብሩ የሰንበት ትምህርት ቤት ተማሪዎች ዝማሬ እናልፋለን።
በሰርጎ በሰርጎ ዕለት በልቡ ደስታ ቀን አደረገችለት የክብር ዘውድ እናቱ ደብረ ምሕረት።
እመልስልሃለሁ።
መራዊ
ዘለዓለም።
ወእስከ ለዓለም። አሜን። ውእቱ ወእስከ ለዓለም።
እናመሰግናለን። እስቲ እልል በሉላቸው፣ አጨብጭቡላቸው። በአብሮ አደግ እንዲህ ተከብሮ እንዲህ በሚያስደስት ሁኔታ በክብር መሸኘት ያስደስታል። ብዙ ጊዜ ነቢይ በአገሩ አይከበርም፣ በተወለደበት ቦታ ግን የተከበረ ወንድማችን ነው። እስቲ ባካችሁ በጭብጨባ በእልልታ የምር ነው። ከሕፃናት ክፍል እስከ ወጣት፣ ከወጣት ክፍል እስከ ቤተ መቅደስ አገልግሎት፣ ከሰንበት ትምህርት ቤት ኮርስ እስከ ውጭ ሀገር አገልግሎት፣ እዛም በውጭ ሀገር አገልግሎት ያየውን ጉድለት ቃለ እግዚአብሔር የማይደርሳቸው ያለ ዓርብ አንድ ቀን ወደ ቤተ እግዚአብሔር መሄድ ያልቻሉትን ደግሞ በኢንተርኔት ሰው በ social media ሲሳደብ በ social media ያስተማረ በ social media ሙሉ ትምህርት የሰጠ ወንድማችን ነው። አሁንም እስቲ ባካችሁ ክብር ስጡልን። ይህ አልበቃ ብሎት መስበክ መቀደስ መጻፍ ብቻ አይደለም በማለት እንደገና ለቤተ ክርስቲያን ሰው መፍራት አለበት በሚል በጃንደረባው ስም ፕሮጀክት በመንደፍ 10 ፕሮጀክቶችን በማስተዋወቅ ቤተ ክርስቲያንን ወደፊት ለማራመድ የራሱን ድንጋይ ያስቀመጠ የዘመናችን ሊቀ ዲያቆናት ሀቢብ ጊዮርጊስ ብንለው የማያንስበት ወንድማችን ነው። ዛሬ እዚህ ጋር የምትመለከቷቸው ሊቃውንት ማንም አስገድዷቸው አልመጡም። እነ ሊቀ ሊቃውንት በጻ ከደብረ ታቦር መድኃኔ ዓለም ድረስ ማለት ነው። የአራት ጉባኤ መምህር ወንበራቸውን ትተው ወደዚህ የመጡት እነ ሊቀ ሊቃውንት ስምዐኮነ መልአክ የሚገርማችሁ በሚደንቅ ሁኔታ ጉባኤያቸውን እንግዲህ ከባህር ዳር ጀምሮ ወደዚህ መጥተው የወንድማችንን የአገልግሎት ፍሬ ባይናቸው ለመመልከትና ለመሳተፍ ነውና በመካከላችን የተገኙት በእድሜ በጤና ይጠብቅልን፣ በእድሜ በጤና ይጠብቅልን። ወንድማችንም በፍሬ የሚባረክበት ያድርግልን። አባቶች ሲመርቁ በቆብ ያቃምላችሁ ይላሉ። እድሜ ሰጥቷቸው መንኩሰው ማለት ነው። ከዚህ በመቀጠል የምንሄደው ደግሞ ከዜማው ቀጥሎ ያው በቤተ ክርስቲያናችን ስርዓት ቅኔው ነው የሚቀጥለው። ስለዚህ በመካከላችን ብዙ ቅኔ አቅራቢዎች አሉ፣ ግን ከሰዓት አኳያ ሁለቱን መርጠናል። የመጀመሪያውን እንደ መወድስ የሚያቀርቡልን በጣም እንወዳቸው ትሁቱ አገልጋያችን መጋቤ ሐዲስ ሚስጥረ ሥላሴ ማናየ ናቸው። እንግዲህ ሁላችሁም ልቡናችሁን ሰብስባችሁ ሕሊናችሁን አቅንታችሁ እንደው እኔ እንኳን ጋብያችኋለሁ ፍቅሬን በምን ልግለጽ ቅኔ እንኳን ስጠኝ ብለው ነው ጠይቀው ማለት ነው።
ቃሌ አጽምዕ እግዚኦ ወለቡ ጽራኅየ፣ ቃሌ አጽምዕ እግዚኦ ወለቡ ጽራኅየ። ኢየሐውር ሄኖክ እንከሰ ለሰቢከ ወንጌል መቀሌ ምስለ ሳምራዊት ሄኖክ አምጣነ ቦአ ከርቸሌ ልበለው መጀመሪያ። ያው በእርግጥ ከርቸሌ ቀርቷል፣ የቀድሞ ነው። አሁን ደብረ ምሕረት ነው። ያው ፈታ እንድትሉ ጆሯችሁ እንዲሰማ ለማለት ብዬ ነው። ኢየሐውር ሄኖክ እንከሰ ለሰቢከ ወንጌል ሞያሌ፣ ለሰቢከ ወንጌል ሰላሌ፣ ለሰቢከ ወንጌል መቀሌ ምስለ ሳምራዊት ሄኖክ አምጣነ ቦአ ከርቸሌ በላ። እብነ አእምሮ ቅኔ ዘመነንዋ ሊቃውንተ ቅኔ ነደቅት ዮም ኮነት ርእሰ ሄኖክ ማዕዘንት። ምንንተ እብነ ልቡና ቅኔ ዘመነንዋ ሊቃውንተ ቅኔ ነደቅት ሊቃነ ጳጳሳት ነደቅት ኮነት ዮም ርእሰ ሄኖክ ማዕዘንት። ለአዳም ሄኖክ ተውህብዎ በጊዜ ከብካብ ፍጥረቱ እስትንፋስ ወቃል ወልቡና ጳጳሳተ ሕግ ሠለስቱ። ለአዳም ሄኖክ ተውህብዎ በጊዜ ከብካብ ፍጥረቱ እስትንፋስ ወቃል ወልቡና ጳጳሳተ ሕግ ሠለስቱ። በልልኝ። እዚህ ሶስት አባቶቻችን አሉ፣ ብፁዓን አባቶቻችን አክብሩልን ከፍ አድርጋችሁ። ሳምራዊት አይኑስ አስተብጽዓኪ በሕቅ፣ ሳምራዊት አይኑስ አስተብጽዓኪ በሕቅ አምጣነ ተርጎምኪ ሎን ቀመረ ሄኖክ ረቂቅ በልልኝ አንተ። ሳምራዊት አይኑስ አስተብጽዓኪ በሕቅ አምጣነ ተርጎምኪ ሎን ቀመረ ሄኖክ ረቂቅ። ሎን ልበለው ቦን ልበለው? ቦን ይሻላል መሰለኝ አይደለም? ያው ቦን ይሻላል። አምጣነ ተርጎምኪ ቦን ቀመረ ሄኖክ ረቂቅ።
በቅድመ ጳጳሳት አበው በቅድመ ጳጳሳት አበው ምድረ አፍሪካ አፍሪካ ምስለ ሄኖክ ወምስለ መራቱ ትገብር ፋሲካ በለኛ። በቅድመ ሊቃውንት አበው ምድረ አፍሪካ አፍሪካ ምስለ ሄኖክ ወምስለ መራቱ ትገብር ፋሲካ፣ ምስለ ሄኖክ ወምስለ መራቱ ትገብር ፋሲካ በዓለ መራ ዘሄኖክ እስመ ዕለተ በር ወዋካ በልልኝ አንተ። በቅድመ ጳጳሳት አበው ምድረ አፍሪካ አፍሪካ በምድረ ጳጳሳት በቅድመ ጳጳሳት አበው ዘምድረ አፍሪካ አፍሪካ ምስለ ሄኖክ ወምስለ መራቱ ትገብር ፋሲካ፣ ምስለ ሄኖክ ወምስለ መራቱ ትገብር ፋሲካ በዓለ መራ ዘሄኖክ እስመ ዕለተ በር ወዋካ። እግዚኦ ሚ በዝኁ እለ ይሳቅዩኒ፣ እግዚኦ ሚ በዝኁ እለ ይሳቅዩኒ። ትእምርተ ምጽአቱ ከብካብ አጠየቀ ሄኖክ መዓልተ ወሌሊተ። ትእምርተ ምጽአቱ ከብካብ አጠየቀ ሄኖክ መዓልተ ወሌሊተ። ዘተከብተ ሄኖክ እስመ በምድረ አፍሪካ እስመ ተከብተ በልልኝ። ዘተከብተ ሄኖክ በምድረ አፍሪካ እስመ ተከስተ ነው። በምጽአቱ ጊዜ ሄኖክ ይመጣልና እንዲያው ቀድሞ ዛሬ ስለመጣ ለማለት ነው። ትእምርተ ምጽአቱ ከብካብ አጠየቀ ሄኖክ መዓልተ ወሌሊተ። ዘተከብተ ሄኖክ በምድረ አፍሪካ እስመ ተከስተ፣ በደብረ ምሕረት እስመ ተከስተ። ባሕቱ ኤልያስ ብሕትውናሁ ኢሀሎ በነጽሮቱ መርዓተ በልልኝ። ኤልያስ አብሮት የለም፣ ብቻውን የመጣው ሄኖክ ዛሬ ለማለት ነው። ያ በምጽአት ጊዜ አብረው ነው የሚመጡ ሄኖክና ኤልያስ። እሺ፣ ይኸው አላብራራውም። እዚህ ደግሞ አቃቢ ሰዓት አፌ ላይ ቆሟል። እንደውም አንተ ምን አይነት ዕዳ ነው? እኔ ከቢማ ድረስ መጥቼ አንተ አፌ ላይ ቆመህ ደሬ ይሆናል እንዴ? ኧረ እንከባበር። አሁን አንተ መንገድ ጠራጊ ከለቀቅክ በኋላ አለቀ እኮ። ጠቅለል አደርገዋለሁ። ይቅርታ። ለመርዓት ዋዜማ ይኄይስ ተአምኖ በእግዚአብሔር ወዘምሮ ለስምከ ልዑል። ለመርዓት ዘተደንግሎ፣ ለመርዓት ዘተደንግሎ በምድረ አፍሪካ ቅድስት ዘክንፈ ሚካኤል ጾራ ልበል። በምድረ አፍሪካ ቅድስት ዘክንፈ ልበ ሄኖክ ጾራ። ውሰዱ ሊቃውንት፣ ይህ እኮ ለእናንተ ቅርብ ነው። ኧረ እባክህን፣ እባክህን አንተ፣ ኧረ ና እባክህ። ለመርዓት ዘተደንግሎ በምድረ አፍሪካ ቅድስት ዘክንፈ ልበ ሄኖክ ጾራ ይበል ነው እንዲያ ነው አንተ። በፍቅረ ሄኖክ መንጦላዕተ ፍቅሩ ደመና ሰወራ ነው። ሄኖክ መንጦላዕተ ፍቅሩ ደመና ሰወራ። ወገጸ መርዓት አንስት እለ ነጽሮ ነጸራ ዘምስለ ምስሌሁ ለሄኖክ ዘመደ ዕዝራ፣ ምስሌሁ ለሄኖክ ዘመደ ዕዝራ አንክሮተ እምልቦን አንከራ በልልኝ አንተ። ለድንግል ለመርዓት ዘተደንግሎ በምድረ አፍሪካ ቅድስት ዘክንፈ ልበ ሄኖክ ጾራ ሄኖክ መንጦላዕተ ፍቅሩ ደመና ሰወራ። ሄኖክ መንጦላዕተ ፍቅሩ ደመና ሰወራ። ወገጸ መርዓት አንስት እለ ነጽሮ ነጸራ። ወገጸ መርዓት አንስት እለ ነጽሮ ነጸራ። እለ ነጽሮ ነጸራ ምስሌሁ ለሄኖክ ዘመደ ዕዝራ አንክሮተ እምልቦን አንከራ። ጊዮርጊስ ዘጋስጫ ወተክለ ሃይማኖት ኢረከብዎ በልልኝ። ጊዮርጊስ ዘጋስጫ ወተክለ ሃይማኖት ኢረከብዎ ለእኁነ ሄኖክ መርዓዊ እንተ ፈድፈደ ጸጋሁ እስመ ኮነ በፍና ፈጣሪ ለሄኖክ ፍናሁ በልልኝ። ጊዮርጊስ ዘጋስጫ ወተክለ ሃይማኖት ኢረከብዎ ለእኁነ ሄኖክ መርዓዊ እንተ ፈድፈደ ጸጋሁ እስመ ኮነ በፍና ፈጣሪ ለሄኖክ ፍናሁ። ፈጣሪ ማለት እናትና አባት ያው ጋብቻ ትዳር ለማለት ነው። ያኛው ሄኖክ ደግሞ አካሄዱ ከእግዚአብሔር ጋር ነበር፣ ለሞት አልተገኘም ለማለት ነው። ያው እንግዲህ አባ ጊዮርጊስ ዘጋስጫም ተክለ ሃይማኖትም አቡነ አረጋዊም ሄኖክን ከዚህ በኋላ አላገኙትም። ብፁዕ አቡነ ናትናኤልም ብፁዓን አባቶቻችንም ዛሬ ቻው ቻው ብለውታል ለማለት ነው። ጊዮርጊስ ዘጋስጫ ወተክለ ሃይማኖት ኢረከብዎ ለእሁነ ሄኖክ መራዊ እንተ ፈድፈደ ጸጋሁ፣ እንተ ፈድፈደ ጸጋሁ እስመ ኮነ በፍና ፈጣሪ ለሄኖክ ፍናሁ ወበፍና የዋህ ጳውሎስ እንጦኒ መተለው ድሬሁ እስከ በጺሖተ ይበጽሑ ኀቤሁ ለሄኖክ ወመንገሌሁ ኢያግመሩ ይርከቡ ኪያሁ በልልኛ ኢያግመሩ ይርከቡ ኪያሁ። መወድሱን ላቅርበው መሰለኝ ጊዜም ለመቆጠብ ብፁዓን አባቶች አሉ፣ ታላላቅ መምህራን ኔንታ መጋቤ ሐዲስ እሸቱ አለማየሁ፣ ታላላቅ ሊቀ ሊቃውንቶች ቀደም ሲል ደረጀ እንዳለው እሱም ያው በዓይነ ቁራኛ እያየ ነው። ምክንያቱም ከዚህ ወርጄ የት እሄዳለሁ? ከደረጀ ማምለጥ አልችልና ቆጨት አድርጌ በመወድስ ብሰናበት ይሻለኛል። ፍታሕ ሊተ እግዚኦ ወተበቀል በቀልየ ኦ መርዓት መርዓተ ድንጋሌ፣ ኦ መርዓት መርዓተ ድንጋሌ እፎኑ ዐቅምኪ ዘንሴፎ ዘንሴፎ። ኦ መርዓት መርዓተ ድንጋሌ አይቴኑ ዐቅምኪ ዘንሴፎ ዘንሴፎ ወማእዜኑ ገበርኪ ዘምስለ ሄኖክ ምዕራፎ፣ ወማእዜኑ ገበርኪ ዘምስለ ሄኖክ ምዕራፎ በቅድመ ጳጳሳት አበዊነ አንቲ አምጣነ ተርጎምኪ ለሄኖክ መጽሐፎ በለልኛ መጽሐፈ ሄኖክን ለሊቃውንት ወራቀው ለማለት ነው። አንቲ አምጣነ ተርጎምኪ ለሄኖክ ምዕራፎ ህሊና ጠቢባን ወአብዳት ህሊና አብዳን ወጠባባት በተጠናቅቆ ብዙ ዘሰምረ ይትወከፎ ሄኖክሂ ለአብዳን እምነ አዕቅፎ አዕቅፎ ሄኖክሂ ለአብዳን እምነ አዕቅፎ አዕቅፎ በከብካብ ትምህርትከ ለዓለም ትዘልፎ፣ በከብካብ ትምህርትከ ለዓለም ትዘልፎ ወመርዓተ ሕግከ ቃል ዘተጸወነት አዝልፎ ለዓመተ ዓለም በተውና በቀመረ ሄኖክ ትገድፎ፣ በሱባኤ ሄኖክ ትገድፎ። አበው ተርጉሙ፣ አበው ተርጉሙ መጽሐፈ ሄኖክ ክቡር፣ ምእመናን አጽምዑ መጽሐፈ ሄኖክ ክቡር ሳምራዊት እስመ ረከበቶ በቁምራን ትዳር በለው። ቃለ ሕይወት ያሰማልን። ይበቃኛል።
እንግዲህ መምህራችንን ቃለ ሕይወት ያሰማልን። እስቲ በጭብጨባና በእልልታ። እንግዲህ ከቅኔው ጣዕም የተነሳ እንደው ባይገባችሁም ነፍሳችሁ ስለምትሰማ እንደው ብታጨበጭቡ ምን ይጎልባችኋል? ከዚህ በመቀጠል እንግዲህ መምህር ፍሬው ብዙውን መጋቤ ሐዲስ ስለተጠቀሙ 2 ደቂቃ እሰጣለሁ። አንድ መወድስና አንድ ጉባኤ ቃና። ከዛ ውጪ እንግዲህ በጣም አስቸጋሪ ስለሆነ ሰዓቱ ለምን 4 ሰዓት ተኩል ይሄን ግቢ ለቆ መውጣት አለበት። ለምን ነዳያን ይጠብቃሉ። ከነሱ ጋር ደግሞ በዓሉን ማሳለፍ ግድ ስለሚል ለዚህ ነው የምጫናችሁ። እባካችሁ ሰዓታችን እየተቆጣጠርን እንድንሄድ ነው። ቀጥታ ወደ መምህር ፍሬው እናልፋለን።
ኮከብ ሄኖክ፣ ኮከብ ሄኖክ ሳምራዊት ወርኅ ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ሳምራዊት ወርኅ ወሄኖክ ኃይሌ ፀሐይ፣ ሳምራዊት ወርኅ ወሄኖክ ኃይሌ ፀሐይ ያበርሁ ዮም በቡልጋሪያ ሰማይ አትለው እንደነ ሳምራዊት ወርኅ ወሄኖክ ኃይሌ ፀሐይ ያበርሁ ዮም በቡልጋሪያ ሰማይ። አንተ ጸውዑ ስመ አብ ወወልድ ወበስመ ቅዱስ ሰለስቱ፣ ጸውዑ ስመ አብ ወወልድ ወመንፈስ ቅዱስ ሰለስቱ እፌትት አንሰ ቅኔ ሊቃውንት እሙንቱ። ያው ቅኔው ተብሏል። አንሰ ወእመ ሄኖክ እግዚአ ሳምራዊት ሳምራዊ። አንሥኦመ ሄኖክ እግዚአ ሳምራዊት ሳምራዊ ለዘወድቀ ወለዘተገድፈ ድኃ አደግ ሌዋዊ፣ ድሃ አደግ ምድራዊ። አንሥኦመ ሄኖክ እግዚአ ሳምራዊት ሳምራዊ ለዘወድቀ ወለዘተገድፈ ድኃ አደግ ምድራዊ። መልካም ስራውን ያው ታውቃላችሁ፣ በመንገድ ላይ የሚሰራውን ስራ እሱን ለማስታወስ። አንተ ሄኖክ እንተ ይሤኒ ገጽከ፣ አንተ ሄኖክ እንተ ይሤኒ ቆምከ፣ አንተ ሄኖክ ሳምራዊት አንቲ ምልእተ ፍሥሓ ወተድላ ንመስላ በአምሳለ መኑ ወመኑ ንበላ። ለሳምሪ እኅትነ ምልእተ ፍሥሓ ወተድላ ትትመሰል በአምሳለ መኑ ወመኑ ንበላ። እስመ ተቀጸለት ዮም ቀጸላ ሄኖክ ቀጸላ። እስመ ተቀጸለት ዮም ቀጸላ ሄኖክ ቀጸላ። ሳምራዊት እኅትነ ምልእተ ፍሥሓ ወተድላ አፍቀረቶ ወተመነየቶ ለሄኖክ ሸበላ። ሸበላ አይደለም። ሳምራዊት እኅትነ ምልእተ ፍሥሓ ወተድላ አፍቀረቶ ወተመነየቶ ለዝንቱ ሸበላ በሥጋ ወነፍስ ይከውነኒ ብሂላ አፍቀረቶ ወተመነየቶ ለዝንቱ ሸበላ። ሊቀ ዲያቆናት ሄኖክ፣ ሊቀ ዲያቆናት ሄኖክ ልክ እንደ ነጭ ወርቅ የነጣ፣ ልክ እንደ ንጹሕ ወርቅ የነጣ በምስጢር መኪና እየሮጠ መጣ። ደርሰዋለችና ለሄኖክ ሳምራዊት ሎተሪ በዕጣ በምስጢር መኪና እየሮጠ መጣ። ሊቀ ዲያቆናት ሄኖክ ልክ እንደ ንጹሕ ወርቅ የነጣ በምስጢር መኪና እየሮጠ መጣ። ደርሰዋለችና ለሄኖክ ይቺ ሎተሪ በዕጣ ሳምራዊት ሎተሪ በዕጣ ትለው እንደ። እሺ፣ ጨርሳለሁ። አንተ ሄኖክ እንተ ይሤኒ ገጽከ መንፈስየ ወልበ ዚአየ ይትቀነዩ ለከ። አንተ ሄኖክ እንተ ይሤኒ መልክከ መንፈስየ ወልበ ዚአየ ይትቀነዩ ለከ። እምኵሉ አምጣነ ገብረከ ኄረ፣ እምኵሉ አምጣነ ገብረከ ኄረ። አንተ ሄኖክ እንተ ይሤኒ ገጽከ መንፈስየ ወልበ ዚአየ ይትቀነዩ ለከ። እምኵሉ ፍጥረት ፈጣሪ እስመ አሠነዮ ገብረከ በለውም አንተ። አንተ ሊቅ ናትናኤል፣ ሊቀ ጳጳሳት ናትናኤል እንተ ይሤኒ ዘጥዑመ ልሳን ኮንከ፣ ሊቀ ጳጳሳት ናትናኤል ዘጥዑመ ልሳን ኮንከ፣ ሊቀ ጳጳሳት ናትናኤል ዘጥዑመ ልሳን ኮንከ፣ ባርከኒ በከመ ባረክኮ ለኵሉ ሕዝብከ። ሊቀ ጳጳሳት ዮሴፍ፣ ሊቀ ጳጳሳት ዮሴፍ ዘሊቀ ጳጳሳት ኮንከ፣ አንተ ዮሴፍ ዘሊቀ ጳጳሳት ኮንከ፣ ባርከኒ። ሳዊሮስ አብ ዘሊቀ ጳጳሳት ኮንከ፣ ባርከኒ በከመ ባረክኮ ለኵሉ ሕዝብከ፣ ከመ ለኵሉ ንዜኑ ነገረ ምስጢር ዜናከ። ባርከኒ በከመ ባረክኮ። ሳምራዊት አንቲ መልከ መልካሚቱ፣ ሳምራዊት አንቲ፣ ሳምራዊት ድንግል ምልእተ ውዳሴ ዘኤፍሬም ዘነበረ በተከብቶ፣ ሳምራዊት እኅት ምልእተ ውዳሴ ዘኤፍሬም ዘነበረት በተከብቶ ለኃይለ አምላክ ሄኖክ እፎኑም አግመረቶ በልልኝ። ሳምራዊት እኅትነ ምልእተ ውዳሴ ዘኤፍሬም ዘነበረት በተከብቶ ለኃይለ አምላክ ሄኖክ እፎኑም አግመረቶ በልልኝ። ለኃይለ አምላክ ሄኖክ ተስዓተ አውራኀ እስመ በከርሣ ጾረቶ በልልኝ አንተ። ተስዓተ አውራኀ እስመ በከርሣ ጾረቶ። ለፈጣሬ ኵሉ ፍጥረት እግዚአብሔር፣ ለፈጣሬ ኵሉ ፍጥረት እግዚአብሔር፣ ኵሉ ፍጥረት ዘለአንክሮ ተፈጥሩ፣ ለፈጣሬ ኵሉ ፍጥረት እግዚአብሔር፣ ኵሉ ፍጥረት ዘለአንክሮ ተፈጥሩ፣ በይእቲ ምድር ወበሰማያት ሀገሩ፣ አንከርዎ እንዘ ይብሉ መንክር እግዚአብሔር ወግሩም ግብሩ፣ እስመ አዕይንቲሆሙ አስተርአዩ መጽሐፈ ጥበብ ሄኖክ እንዘ የሐውር በእግሩ በልልኝ። ለፈጣሬ ኵሉ አምላክ እግዚአብሔር፣ ለፈጣሬ ኵሉ ፍጥረት እግዚአብሔር፣ ኵሉ ፍጥረት ዘለአንክሮ ተፈጥሩ በይእቲ ምድር ወበሰማያት ሀገሩ አንከርዎ እንዘ ይብሉ መንክር እግዚአብሔር ወግሩም ግብሩ፣ እስመ አዕይንቲሆሙ አስተርአዩ፣ እስመ አዕይንቲሆሙ አስተርአዩ መጽሐፈ ጥበብ ሄኖክ እንዘ የሐውር በእግሩ በለኝ። ምድራውያንሂ ካህናቲሁ፣ ምድራውያንሂ ሊቃውንቲሁ ለእግዚአ ሰማይ ወምድሩ ወሰማያውያን ካህናቲሁ እለ በሰማያት ይነውሩ ይሐውሩ በገጽ ገጸ እንዘ መንበሮ ይጹሩ ለሊቀ መናብርት አማኑኤል ለምንት ኢይትናጸሩ። አንተ ሄኖክ ሊቀ ዲያቆናት ዘኵሎ ትቄድስ በኢትዮጵያ ሀገሪትነ ለሥርዓተ ተክሊል ቤትከ ለኦርቶዶክሳዊት ቤትከ ለሲኖዶሳዊት ቤትከ ዘኵለንታሃ ሐዳስ ምንተኑመ ኢይገፈትአ ጸላኢ ነፋስ በለው። አንተ ሄኖክ ሊቀ ዲያቆናት ዘኵሎ ትቄድስ በኢትዮጵያ ሀገረ ባይስ ለሥርዓተ ተክሊል ቤትከ ለኦርቶዶክሳዊት ለአማናዊት ቤትከ ዘኵለንታሃ ሐዳስ ምንተኑመ ኢይገፈትኦ ጸላኢ ነፋስ እስመ ሐነጽካሃ ወገበርካሃ ለሥርዓተ ተክሊል ቤትከ በመሠረተ ጽድቅ ክርስቶስ። አንተሂ ሳዊሮስ፣ አንተሂ ናትናኤል፣ ዮሴፍሂ ካህንነ ቀዳሴ ሥጋ ወነፍስ፣ ማርቆስሂ ካህንነ ቀዳሴ ሥጋ ወነፍስ ቀድሰነ ቀድሶተ ለዘተጋባእነ በተስላስ። ጸውዖ ስመ አብ ወወልድ ወበስመ ቅዱስ መንፈስ እስመ አንተ ታነጽሕ ወአንተ ትቄድስ በልልስ። እስመ አንተ ታነጽሕ ወአንተ ትቄድስ። አንተ ሄኖክ ሊቀ ዲያቆናት ዘኵሎ ትቄድስ በኢትዮጵያ ሀገሪትነ እምነ ዲያቆናት ኵሎሙ ናከብረከ ኵልነ በስምከ ወክብረ ዚአከ ዘክቡረ ኮነ ክብረ ወሞገሰ ስምከ ለከ አምጣነ ኮነነ ለነ ንሕነሂ ሊቃውንት ዘበስምከ አመነ ተለውነ በድኅሬከ ወለከ ተጸወነ። አንተ ሄኖክ ስለዋልክልን ውለታ ወሀብነከ በዕውቅ የተሠራ መወድሰ ኩታ ምንም ቢያንስ የሆነ ዘንዳ ስጦታ።
እንግዲህ አኀዝክሙ አግደ ጸጋከ ብለን ካላቆምነው የሚቆም ነገር አይደለም። የሊቃውንቱ እየተኮረኮሩ ቅድም እምቢ ያሉት ሁላ አሁን ስጠን ስጠን እያሉ ነው። እንግዲህ ሰዓት ነው የሚገድበን። ተኩል ከዚህ መውጣት አለበት ብያቸዋለሁ። ብዙዎቻችሁ መጋቤ ሐዲስ እሸቱ መጥተው ሳይናገሩ እንደው ዝም ብለው እያላችሁ ነው። እሳቸው የከሰዓቱን ትምህርት የሚሰጡት ናቸው። ስለዚህ ያልተጠራችሁ አዝናለሁ። የተጠራችሁ ግን በካርዳችሁ ገብታችሁ ታዩአቸዋላችሁ። ንግግራቸውን፣ ትምህርታቸውን፣ ቃላቸውን፣ የተሰማቸውን ሁሉ ትሰማላችሁ ማለት ነው። አሁን ግን በመካከላችን እንግዲህ ብፁዓን አባቶች አሉ። እንግዲህ አንጋፋው በጣም የምናከብራቸው የምንወዳቸው ሩሩና በጣም እንግዲህ ከመጡ ጀምሮ ለሁሉም አድባራትና ገዳማት ታዛዥ ሆነው ሲጠሯቸው እንዴት ለምን ሳይሉ ሐዋርያዊ ተልዕኳቸውን የሚፈጽሙ ብፁዕ አቡነ ሳዊሮስ የቴክሳስና አካባቢው በሰሜን አሜሪካ የቴክሳስና አካባቢው ሊቀ ጳጳስ እንግዲህ በብፁዓን አበው ሊቃነ ጳጳሳት መልካም ፈቃድ ቀሪዋን እንግዲህ ለጳጳስ ሰዓት መገደብ ከባድ ነው። እንደው ሄኖክ አንዳንዴ ሰዓት ላይ እኔ ጣልከኝ እያልኩት ነበርና ሁሉም ቢናገሩ ደስ ይላል። ሰዓት ግን ስለሚገድብ ለ20 ደቂቃ ቃለ እግዚአብሔር ቃለ ምዕዳን ይሰጡናል። እንግዲህ ሁላችንም ተረጋግተን ልቦናችንን አስማምተን ቃሉን እንድንሰማ አምላካችን ይርዳን። እንግዲህ ብፁዕ አቡነ ናትናኤል በቅዳሴው ሰብከውናል፣ መክረውናል። እንግዲህ በመጨረሻም ደግሞ ብፁዕ አቡነ ማርቆስ የዋሽንግተንና አካባቢው ሊቀ ጳጳስ እንግዲህ ሽልማቱን ይሰጡልናል። አሁን ቀጥታ ወደ ብፁዕ አባታችን ነው የምናልፈው። ሁላችሁም ሕሊናችሁን ሰብስቡ። የትልቅ አባት በረከት ለማግኘት እንግዲህ ጸጥታ ያስፈልጋል። ንግግር አይኑር፣ ትርምስ አይኑር። አስተናጋጆቹ በያላችሁበት ቁሙ። በጣም ለአጭር ደቂቃ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። ብፁዕ አባታችን ብፁዕ አቡነ ናትናኤል ሊቀ ጳጳስ፣ ብፁዕ አባታችን ብፁዕ አቡነ ማርቆስ ሊቀ ጳጳስ፣ የብፁዓን አበው ሊቃነ ጳጳሳት በረከታቸው ይድረሰን። ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን አዕይንተ እግዚአብሔር ካህናት፣ ቀሳውስት፣ ዲያቆናት፣ ወጣት የሰንበት ትምህርት ቤት መዘምራን፣ እንዲሁም ከሩቅም ከሩቅም ተገኝታችሁ ይህን ታላቅ በዓል ለመካፈል በዚህ አውደ ምሕረት የተገኛችሁ ልጆቻችሁንም ተክለ ማርያምንና ወለተ ኢየሱስን እንኳን ደስ አላችሁ ለማለት እነሱንም ደስታ ለመካፈል ከሩቅም ከቅርብም የተገኛችሁ ክርስቶሳውያን ወገኖች፣ የቤተ ክርስቲያን ልጆች፣ እግዚአብሔር አምላካችን ሰዓቱንም ባርኮ ጊዜውንም ባርኮ ቦታውንም ባርኮ ቀድሶ ስለሰጠን እስካሁኑ ያለውን ጊዜ በጸሎት፣ በቅዳሴ፣ በውዳሴ፣ በመዝሙር፣ በቅኔ፣ በምስጢር፣ በልዩ ልዩ ጣዕመ ዜማ እና ምስጢር እንድናሳልፈው አምላካችን ስለፈቀደ ለእግዚአብሔር ላደረገ አምላካችን ክብር፣ ምስጋና፣ እዘዝ፣ አምልኮት፣ ኃይል፣ ጽን ከዘላለም እስከ ዘላለም ድረስ ለእሱ ብቻ ይሁን። ክብርና ምስጋና ለቅዱሱና ቡሩኩ ስሙ ይሁን። እግዚአብሔር አምላካችን አሁንም ክብርና ምስጋና ይድረሰው። ወለዘሂ ክብረ አክብሩ፣ ክብር ለሚገባው ክብርን ስጡ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ከቁጥር 7። ክብር ለሚገባው ክብርን ስጡ። በእውነት እግዚአብሔር ለፈጠረው ሁሉ ክብር አለው። በየደረጃው ክብር ይገባዋል። እግዚአብሔር የፈጠረው ነገር ሁሉ የከበረ ነው። ስለዚህ ለፍጥረታት ሁሉ እንደ ደረጃቸው ክብር ይገባቸዋል። ከሁሉም በላይ ደግሞ የክብር ባለቤት የሰላም ንጉሥ ለሆነው ለአምላካችን ክብር ይገባዋል። ይህ ወራት ብዙ ነገሮችን የምንሰማበት፣ ስለ ድኅነታችን በሰፊው የሚነገርበት፣ ትንሣኤ፣ ፋሲካ፣ ጸአተ ሲኦል፣ ዕርገት፣ ጰራቅሊጦስ እየተባለ በልዩ ልዩ አገላለጥ በልዩ ልዩ ሊቃውንት ጸጋው ባላቸው የሚገለጥበት በምስጢር የሚዋኝበት ወራት ነው። እግዚአብሔር መንፈስ ቅዱስ እየረዳ ቤተ ክርስቲያን ለወገኖቿ የምታስተላልፍበት ነው። ስለሆነም ክብር በመጀመሪያ ለእግዚአብሔር ስለሆነ የእግዚአብሔርን ክብር ለእግዚአብሔር እንሰጣለን። ምክንያቱም በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየው በአሕዛብ የተሰበከው በዓለም የታመነው በክብር ያረገው መድኃኔ ዓለም ኢየሱስ ክርስቶስ የሰማይና የምድር ጌታ የነገሥታት ንጉሥ የጌቶች ጌታ ነውና። ወይፌንዎ ለክሙ ለኢየሱስ ክርስቶስ ዘአቅደመ ቀቢአ ዘኪያሁ ይሴፈው ሰማያት ወምድር። ሰማይና ምድር ተስፋ የሚያደርገው ሰማይ ሊቀበለው የሚገባው የሰማይና የምድር ኢየሱስ ክርስቶስን አባቱ ወደ እናንተ ይልከዋል። የመጽናናቱ ዘመን በዚህ ትመጣላችኋለች ተብሎ ያ የመጽናናት ዘመን ለሐዋርያት መጥቶላቸው ለዓለም መጥቶለት የክብር ጌታ የሰላም ንጉሥ በዓለም እግዚአብሔር በምድር ሆኖ ተገልጦ ታይቶ ሁሉን እኛ የሆነውን ሆኖ ካለ ኃጢአት፣ ዛሬ ግን በዚህ ሳምንት ግን ዕርገቱን በክብር ማረጉን የምንነገርበት ነው። ክብሩን የምንገልጥበት ነው። ዐርገ በስብሐት ውስተ ሰማያት፣ በክብር ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ፣ ወደ ቀድሞ ክብሩ ተመለሰ፣ በክብር አረገ። ሐዋርያት ይህን ክብሩን አዩት፣ በክብር አዩት፣ በክብር ሸኙት። እንደገና በክብር ይመለሳል። መላእክት እንደነገሩት እነሱ ምድራውያን ምድር ምድር ነበር የሚስባቸው። ነገራቸው ሁሉ ምድራዊ ነው። ሐሳባቸው ሁሉ ምድራዊ ነው። ነገር ግን የሰማያዊ አምላክ ምድራዊውን ሰማያዊ ለማድረግ፣ ዝቅ ያለውን ከፍ ለማድረግ፣ የተዋረደውን ለማክበር የመጣው ቸሩ አምላካችን መድኃኔ ዓለም ክርስቶስ እነሱን በክብር ተገልጦ ክብሩን ሁሉ ለነሱ አሸክሞ የቤተ ክርስቲያን ክብር ጌጥ አድርጎ እነሱን ወደ ሰማይ በክብር አረገ። እስተሚያርግ ድረስ በሐዋርያት ሥራ ምዕራፍ 1 ከቁጥር 6 እስከ 11 እንደተገለጠው በእውነት እነሱ ምድር ምድር ያያሉ፣ የምድሩን ያስባሉ። በእውነት ሐሳባቸው ሁሉ ሰማያዊ ሳይሆን ምድራዊ ነበር። ወእንዘ ጉቡአን እሙንቱ ተስእልዎ ወይቤልዎ፣ እነሱ በአንድነት ሳሉ እንዲህ ብለው ጠየቁት፣ እግዚኦ በዝኑ መዋዕል ታገብእ መንግሥተ ለደቂቀ እስራኤል፣ አቤቱ በዚህ ወራት የእስራኤልን መንግሥት ትመልሳለህን? የፈረሰችውን የዳዊት ድንኳን እንደገና ታነሳታለህን? ብለው ጠየቁት። ተመልከቱ፣ እሱ ሲሰብካቸው የነበረ ስለ ሰማያዊ መንግሥት፣ ስለ ሰማያዊ ዓለም፣ ስለ ሰማያዊ ሀገር፣ ስለ ሰማያዊቷ ቅድስት ጽዮን ሀገራቸው ነበረ የነገራቸው። እነሱን ግን የሚያስቡ የበሬ ግንባር የማታህል ሀገራቸውን ከነዓንን ኢየሩሳሌምን ብቻ ነበር የሚያስቡ። ሰው ምንጊዜም በስሜቱ ያለውን ነው የሚናገር፣ ከውስጡ ያለውን ነው የሚያወጣ። እምተረፈ ልብ ይነብብ አፍ፣ ከልብ የተረፈውን ነው ልቡና የሚያወጣ። ግን ጌታ አውሥኦሙ ወይቤሎሙ ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ ባሕቲቱ። አብ ብቻውን በገዛ ሥልጣኑ የወሰነውን ወራትንና ዘመናትን ታውቅ ዘንድ ለእናንተ አልተሰጣችሁም። ለፍጡር የተሰጠዋል። የፈጣሪያውን ዕለተ ኃይል ማወቅ አይችልም። ሌላው ቀርቶ ዕለተ ሞቱን እንኳን ማወቅ አይችልም። ዕለተ ምጽአትን ማወቅ አይችልም። እግዚአብሔር የሚያስበውን ሁሉ እንደተሰጠው መጠን እንጂ እንደ አቅሙ እንጂ ያለ አቅሙ ከአቅሙ በላይ ማሰብ የለበትም የሰው ልጅ። ግን ጌታ ምን አላቸው? ይህ ነገር ግን ኃይል ከሰማይ ስትለብሱ አላቸው፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ዓለም ዳርቻ ድረስ ትመሰክሩልኛላችሁ። ወዘንተ እንዘ ይብሎሙ ተለዓለ፣ ይህንም እየተናገራቸው ከፍ ከፍ አለ። ወነሠቶ ደመና፣ ደመናም ተቀበለችው። ወዐርገ ሰማየ እንዘ እሙንቱ ይኔጽሩ ኀቤሁ፣ እነሱ ወደ እሱ እየተመለከቱ ወደ ሰማይ ከፍ ከፍ አለ፣ አረገ። ወተሰወረ እምአዕይንቲሆሙ፣ ከዓይናቸውም ተሰወረ። እነሱም ወደ ሰማይ ትኩር ብለው እያዩ ሳለ ወአስተርአይዎሙ ክልኤቱ ዕደው ወቆሙ ኀቤሆሙ ወይለብሱ ጸዓዳ። ነጭ ነጭ ብሩህ ብሩህ ልብስ ለብሰው ሁለት ሰዎች ታዩአቸው፣ ቅዱስ ሚካኤልና ቅዱስ ሚካኤል ናቸው ይላሉ አባቶቻችን በትርጓሜ። ወይቤልዎሙ አንትሙ ሰብአ ገሊላ ለምንት ቆምክሙ ትርአዩ ዝየ ትርአዩ ሰማየ፣ ለምን ከዚህ ሰማይ ሰማይ እያያችሁ ቆማችኋል? ዝውእቱ ኢየሱስ ዘዐርገ እምኀቤክሙ ውስተ ሰማይ፣ ይህ ወደ ሰማይ ያረገው በክብር ያረገው በምስጋና ያረገው ኢየሱስ ነው። ወበከመ ርኢክምዎ የዐርግ ሰማየ ከማሁ ካዕበ ይመጽእ። እንደዚህ በክብር ሲያርግ በክብር ወደ ቀብሩ ክብሩ ሲመለስ እንዳያችሁት እንዲሁ ደግሞ በክብር ይመለሳል። ልጆቹን ፍለጋ ይመጣል። አሁን እሱ አርጓል፣ ልጆቹን ሊያሳርግ ይመጣል። መድኃኔ ዓለም ክርስቶስ ዳግመኛ የሚመጣው እኛን ሊያሳርግ ነው። ዕርገቱ የክብራችን የመጨረሻው ክብር ነው። ትንሣኤው ትንሣኤያችን እንደሆነ፣ የትንሣኤያችን መርህ እንደሆነ፣ ምልክት እንደሆነ፣ እንዲሁም ዕርገቱ ክብሩ የክብራችን የዕርገታችን የልዕልናችን መጨረሻ እና መደምደሚያ ነው። ስለዚህ ክብር የሚገባውን ይህን ቡሩክ አምላክ ዘውእቱ አምላክ ቡሩክ ለዓለመ ዓለም አሜን ይላል። ይህ ቡሩኩ እግዚአብሔር ልጅ ቡሩኩ እግዚአብሔር ወልድ እሱ ነው እና ስለዚህ ለዚህ ቡሩክ አምላክ ክብርና ምስጋና እናቀርባለን። ክብር፣ ምስጋና፣ አምልኮት፣ ስግደት ለእሱ ብቻ ይሁን። ወለዘሂ ክብረ አክብሩ፣ ክብረ ቅዱሳን ይገባል። እግዚአብሔርን ላከበሩ ሁሉ ክብር ይገባቸዋል። እመቤታችን ቅድስት ድንግል ማርያም መድኃኔ ዓለም ክርስቶስ የእኛ ባህሪ የከበረባት ስለሆነ እኛን ለማክበር ሲፈልግ እሷን ስለመረጠ ከክብር ሁሉ በላይ ከፈጣሪ በታች ከፍጡራን በላይ ክብር ይገባታል። ክብር ውዳሴ ለእመቤታችን ለቅድስት ድንግል ማርያም ለወላዲተ አምላክ ይሁን። ክብረ ቅድስት ድንግል ማርያም፣ ክብረ ቅዱሳን፣ ቅዱሳን ሁሉ ክብር አላቸው። እነሱ እሱን እንዳከበሩት ያከብራቸዋል። ያከበረበረኝን አከብራለሁ ብሏልና፣ ስለዚህ ለእነሱም ክብር እንሰጣለን። ክብር ይድረሳቸው። ለአገልጋዮቹ፣ ለካህናት፣ ለሊቃውንቱ እግዚአብሔርን ለሚያከብሩ ሁሉ ክብር ይገባቸዋል። በዛሬው ዕለት እግዚአብሔርን ላከበሩ ራሳቸውን ጠብቀው በተጋድሎ ኑረው በእውነት በሰውም በእግዚአብሔርም ተመስክሮላቸው ቤተ ክርስቲያን ላከበረቻቸው ለእነዚህ ሙሽሮቻችን ተክለ ማርያምና ወለተ ኢየሱስ በእውነት ክብር ይገባቸዋል። በእውነት እግዚአብሔር ያክብርልን። ከክብርም ክብር የሚገባው አለ። ካልእ ክብሩ ለዘበሰማይ ወካልእ ክብሩ ለዘበምድር፣ ካልእ ክብሩ ለፀሐይ ወካልእ ክብሩ ለወርኅ ወካልእ ክብሮሙ ለከዋክብት፣ ኮከብ እምኮከብ ይኄይስ ክብሩ። በሰማይ ላለው ፍጥረት ክብር አለው፣ ክብር ይገባዋል። በምድርም ላለው ፍጥረት ክብር አለው፣ ክብር ይገባዋል። ለፀሐይ ክብሩ ልዩ ነው። በሙቀት፣ በድምቀት፣ በውበት። የጨረቃም ክብሩ ልዩ ነው። በሙቀቱ፣ በውበቱ፣ በልዩ በብርሃኑ። እንዲሁም ከከዋክብት የከዋክብትም ክብራቸው ልዩ ልዩ ነው። በድምቀታቸው፣ በብርሃናቸው፣ በውበታቸው።
ኮከብ እምኮከብ ይኄይስ ክብሩ፣ ከአንዱ ኮከብ ደግሞ የሌላ ኮከብ ክብር ይበልጣል። ከሊቃውንቱ ቅድም ስትሰሟቸው እንደነበረ ሊቀ ሊቃውንት፣ ሊቀ ስልጣናት፣ ሊቀ በቃ ትሰጣቸዋለች፣ ቤተ ክርስቲያን ታከብራቸዋለች። በእውነት እንዲያው በእውነት ከሰው አፍና በር እኩል ይከፈታል። አሁን እነዚህ ሁሉ ሊቃውንት እኛን ሊያደንቁ ከእነሱ ልንማር ነበር ዛሬ እዚህ የተገኘ። ከሊቃውንቱ አንዱ ተነስቶ እንዲያስተምረን ነው እንጂ እኛ በእውነት እንድናሳርግ ነበረ የምንመኘው። ምክንያቱም በጣም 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 ልዩ የሆነ የማይሰፈርና የማይመጠን ልንሸከመው የማንችል እግዚአብሔር ሰጥቷቸዋል። ወከሠተ መጽሐፍትን አእምሯቸውን ከፈተላቸው፣ መጽሐፍትን ያስተውሉ ዘንድ እግዚአብሔር አመልክቷቸዋል። ደግሞ ወጣቶች አሉ በእውነት አፖሎጂስቶች፣ የቤተ ክርስቲያን ጠበቆች፣ የመናፍቃን ትዕቢት በገነፈለበት ጊዜ፣ የመናፍቃን ውሸት ገደቡን ባለፈበትና በፈሰሰ ጊዜ በአፍና በመጽሐፍ የሚቃወሙ ለቤተ ክርስቲያን ምስክር ሆነው የሚቆሙ ብዙ ከዋክብት አሉን። በእውነት በዚህም ደስ ሊለን ይገባል። ከእነዚህም መካከል አንዱ ወንድማችን መምህር ሄኖክ ነው። እውነት ለመናገር ቃሉ የተወደደለት፣ ሁሉም የሚያከብረው፣ በሩቅ ያሉት ሁሉ የሚያከብሩት፣ አፉ ለስድብ ያልቀደመ፣ ቤተ ክርስቲያኗን የዚህ ቤተ ክርስቲያንን ክብር፣ የቅዱሳኑን ክብር፣ የእግዚአብሔርን ክብር በአግባቡ የሚገልጥ በሁሉም በተግባርም በሁሉም የተመሰከረ ልጅ ነው። በእውነት አክባሪውን ያውቃል። ቤተ ክርስቲያን አክባሪዋን ታውቃለች፣ ታከብራለች። የሚያከብሩኝን አከብራለሁ ብላለች። በእውነት ስላከበርካት ቤተ ክርስቲያን ስላከበራችኋት እግዚአብሔር አሁንም ያክብራችሁ፣ ክህነታችሁን ይባርክላችሁ። የሁለታችሁ ክህነት ነው። ስለ ካህናት ሚስቶች ሲናገር ወኢይሑራ አንስተ ካህናት ውስተ ቤተ ተውኔት ወዘፈን ባልተረጉማውም ይገባችኋል። ወዳልሆነ ቦታ የካህናት ሚስቶች አይሂዱ፣ አይሂዱ። እስመ በላዕሌሆን ሀሎ ክህነት፣ በላያቸው ክህነት አለና ክህነቱን ተሸክመውናልና። የሄኖክን ክህነት ወይም ደግሞ የተክለ ማርያምን ክህነት አብራ የተሸከመችው ማናት? ወለተ ኢየሱስ ናት። ስለዚህ ክህነታችሁን ይባርክላችሁ ስንል አልተሳሳትንም። በእውነት አሁንም ለወንድማችን የምንልህ በእውነት ረዳት ስታገኝ እንደገና ለቤተ ክርስቲያን ብዙ እንደምትሰራ፣ ብዙ እንደምትናገር፣ ብዙ እንደምትጽፍ ነው እንጂ በትዳር ታስረህ ክርስቲያኑ ክርስቲያን አግብቶ ስለ ቤተ ክርስቲያን ስለ ክርስቶስ ወንጌል ታስሮ አይኖርም። የተፈታ ነው። እንዲያውም ረዳት አግኝተሃል ለወንጌልም እና አደራ እኛ ጨምር አንልም። ይህን የያዝከውን ጠብቅ፣ ይህን አደራ ጠብቅ። የሰጠህን ጸጋ አታቃል። ምንድነው ሐዋርያው ቅዱስ ጳውሎስ ቅዱስ ጢሞቴዎስን ምንድነው ያለው? ኢታስጥጥ ጸጋሁ ዘላዕሌከ ዘወሀበከ ምስለ ተነብዮ፣ ከትንቢት ጋር ማለት ከመግለጥ ጋር፣ የተሰወረውን ከመግለጥ ከመተርጎም ጋር፣ ከሌላው ጋር አንዱ ቃል ሌላው ይተረጉመዋል ብለህ ከመትጋት ጋር፣ ይሄ ደግሞ ካልተሰጠ አይሆንም። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ መጽሐፍትን ማስተዋሉ። በእውነት ወንድማችን መምህር ሄኖክ እግዚአብሔር ገልጦለት እግዚአብሔር አሳይቶናል። ያለ እግዚአብሔር ፈቃድ ምንም አይሆንም፣ ምንም አይሰራም። ስለዚህ አደራ የምንልህ ከባለቤትህ ጋር ከወለተ ኢየሱስ ጋር በበለጠ እግዚአብሔር እንድታከብሩ፣ በበለጠ ወንጌልን እንድትሰብኩ ነው አደራ የምንለው። ሌላው በእውነት በአሁኑ ሰዓት ብዙ ሰዎች በውዳሴ ከንቱ እየተጠለፉ ስለሆነ ትንሽ ጉባኤ የሰበሰቡ የገሌ ጉባኤ፣ ትንሽ ሰው ካገለገሉ ካጠመቁ የገሌ ተጠማቂ፣ የገሌ ተከታይ። በእውነት ከዚህ ንጹሕ እንደሆን በእውነት ሕሊናችንም የሚከተልህ የሚመሰክርልህ ከዚህ ነፃ ስለሆንክ ከዚህ አሁንም ነፃ ሁን። ምዕመናን እናንተ ደግሞ እያሟሟቃችሁ ሰዎችን የገገገሌ ተጠምቄ ዳን እገሌ እግዚአብሔር ፈወሰኝ እኮ አትሉም። ምዕመናን በእውነት እኮ በእውነት መናፍቃን አንዳንድ ጊዜም እኮ በሩን መክፈት ነው እንጂ እነሱም ሊዘባበቱብን ይገባል። በእውነት እንደነዚህ ያሉትን ምዕመናን ቤታቸው እንጀራ እንዲጠግቡ የሚያደርጉትን ልጆች በውዳሴ ከንቱ የምታስወጡ ምዕመናን ለሁላችሁም እላለሁ፣ በእውነት ወጣት ለሆናችሁ ወጣት ሰባክያን መምህራን ሁሉ የምላችሁ ነገር ቢኖር ቃሉ በሙላት ይኑርባችሁ። ከመስበካችሁ በፊት ራሳችሁን ስበኩ፣ ቃሉን ጠጡት፣ ቃሉን ብሉት። ልጆቻችን ከቤታቸው ከሰማይ የወረደውን እንጀራ ያግኙ፣ ከቤታቸው ይጥገቡ እና ይህን ደግሞ ቃሉን ካልሸመደድን ነው ትርጓሜ እንኳን ለመተርጎም አንችልም። ቃሉ በሙላት ሊኖርብን ይገባል። መጽሐፍ ቅዱስን አንቡት፣ ጠጡት፣ እንደ ውሃ ያዙት በቃላችሁ። እንደዚህ ከሆነ እኛም እንጠግባለን፣ ሌላውም ይጠግባል ተከታያችን። እና የምለው ከቤታችን ወንጌል ይኑረን፣ እንጀራ እንጥገብ ከቤታችን፣ ወደ ሌላ አንመኝ። እግዚአብሔር አምላክ ይህ ከገደብ ያለፈውን የመናፍቃንን ትዕቢት እግዚአብሔር አምላክ ይገስጸው። ሆነ እኛ ምንም አንል፣ የቤተ ክርስቲያን አምላክ ያውቃል። ይህች ቤተ ክርስቲያን እንዳልነበረች ለማድረግ የሚሰሩትን ሁሉ እግዚአብሔር መንፈስ ቅዱስ ይገስጻቸው። እግዚአብሔር አምላካችን ይህን በዓል የተባረከ የተቀደሰ በዓል ያደርግልን። ብፁዓን አበው ሊቃነ ጳጳሳት፣ እሺ ክቡራን ሊቃውንተ ቤተ ክርስቲያን ሁላችሁም ይቅርታ፣ ብዙ ተናጋሪ እያለ እስካሁን ስለቆየው በጣም ይቅርታ ጠይቃለሁ። እግዚአብሔር ይስጥልኝ።
ብፁዕ አባታችን እንግዲህ በማይሰለች ሰዓት ባይኖር አንሰለችም ነበር። ከእንባ ጋር ነው ቃል የሰጡን፣ ቃል ያስተላለፉልን። ዝም ብለን ተከታዮች አንሁን፣ ዝም ብለን አንነዳ፣ የሚመሩንን እንወቅ፣ እንዲህ ያሉንን መምህራን እንስማ፣ አጥማቂ አንከተል ብለው የመጨረሻውን ማስተካከያውን ሰጥተዋል። ለታላቁ ወንድማችን ለመምህር ሄኖክ አንድ አደራ በተለይ ለእህታችን ሰጥተዋል። ከአሁን በኋላ ጉባኤ ቢያረፍድ የምትጠየቂው አንቺ ነሽ፣ ቢቀር የምትከሰሰው እሷ ናት አይደል? ስለዚህ ከአሁኑ ስልኳን ተቀብላችሁ ይደርሷል። ያው እሱ ብዙ ጊዜ ስለሚዘጋው ማለት ነው አይደል? እኔ ራሴ በፍለጋ ነው የማገኘው። ስለዚህ አሁን እንደው ጠበቃም አለ አጠገባችን የምንከስበት ስላገኘን እግዚአብሔር ይስጥ። ለማና ቤት እንላለን እያለ ነበር። ከዚህ በመቀጠል እንግዲህ የምናልፈው መርሃ ግብራችን ሰፊ ነው። አሁን የስጦታ መርሃ ግብር ነው ያለን። እኔ በሰዓት አልታማም፣ በሰዓቴ ነው የምጨርሰው። ስለዚህ ያው እንደው ማስከፋችሁ ሰዎች ካላችሁ ይቅርታ ጠይቃለሁ። በመካከላችን ብዙ ስጦታዎች አሉ፣ የተዘጋጁ ስጦታዎች። ይሄ ታላቅ ደብር የሚገርማችሁ በጣም ከአዲስ አበባ ካሉ አድባራትና ገዳማት በአካባቢው ጠባብ የሚባለው ነው። ሱቅ ልስራ ልማት ልስራ ማለት አይቻልም። የሚገርማችሁ ግን እንዲህ ጠበብ ብለው እንዲህ ስክን ብላ በተሰራች ቤተክርስቲያን በጭቃም ስትሰራ በጨፈቃ በወርቅም በዕንቁም ትሰራ ቤተክርስቲያን አሐቲ ናትና ቤተክርስቲያኑ ልማት ባይኖረው ሰው አልምቶ እነ መምህር ሄኖክን እነ መምህር አቤልን ጽፈው ደጉ ሰው መጽሐፍ የሰጡንን ብዙ ወንድሞች አፍርቷል። እስቲ በጭብጨባ ለዚህ ደብር።
እና ደብሩ ላይ የተመደቡ አለቃና ጸሐፊ ልማት ስሩ ሲባል ምን ላይ ይላሉ። ጨንቋቸው ቢጨንቃቸው አሁን እዚህ ጋር የምታዩት ህንጻ ታያላችሁ። ደራርበው ደራርበው የሰንበት ትምህርት ቤቱ አዳራሽ ያለው እንደ ዲያቆን መምህር ሄኖክ ያስተማሩት መንደር ውስጥ ተከራይተው ነው። የሚገርማችሁ እኔም አስተምሬበት አውቃለሁ። አሁን ግን እዚህ ግቢ ላይ ይሄን የመሰለ ስራ እየሰሩ ነው። አሁን ዛሬ የመጣችሁ ሰዎች ማገዝ አለብን። እነዚህ መምህራን ከየት ነው የተማሩት? ከየትኛው እርሻ ነው የቃረሙት ብለን ስንጠይቅ ይህችን ቦታ እነ ጎርጎርዮስ ዘኑሲስ እኮ አገሪቷን ከተማዋን አሳውቀዋታል። ዘኑሲስ የተባለችው እኮ ያቺ ከተማ በጣም የሚገርማችሁ በእሱ ስም ነው የታወቀችው። 7 ክርስቲያኖች የማይሞሉ 17 ክርስቲያኖች የሆኑ ጥቂቶች የነበሩበት ነው። ሲወጣ ግን ሞላውን ክርስቲያን አድርጎ ነው የወጣውና ይህቺ ቦታ ጠባብ ናት። ያፈራቻቸው ሰዎች ግን ብዙዎች ናቸው። አሁንም እርዷቸው፣ ከጎናችሁ ቁሙ። ከዚህ ደብር ጋር ቆማችሁ አሁንም ሌሎች ሄኖኮች ይተኩ፣ ሌሎች አቤሎች ይተኩ፣ ሌሎች ስም ያልጠራኋቸው ደግሞ ብዙ መምህራን ወጥተዋል። እነሱ እንዲተኩ አሁን ዛሬ የመጣችሁ ሰዎች ይሄን መረጃ እንድትሰሙ ይሄንንም ልማት እንድታግዙ ነው። የመጀመሪያውን እስቲ የደብሩ የካቴድራሉ ሰንበት ትምህርት ቤትና አስተዳደሩ እስኪመጣ ድረስ አንድ እጄ ላይ ያለ ስጦታ አለ። ታላቁ ማህበራችን ማህበረ ቅዱሳን እዚህ እንግዲህ የቀድሞ ሰብሳቢ በመካከላችን አለ። ቀሲስ ዶክተር ሙሉጌታ ስዩም በመካከላችን አለ። ዲያቆን ሄኖክ የሐመር የስምዐ ጽድቅ ማዘጋጅ ሆኖ ሰርቷል። ቴሌቪዥኑ ሲጀመር የመጀመሪያው የፕሮግራም አዘጋጅ ነው። ከእህታችን እዚህ በመካከላችን አለች ትዕግስት ታፈረ ሞላ ጋር ነው። ስለዚህ ማህበረ ቅዱሳን ምስክር ወረቀትና ስጦታውን ቀድሞ ዶክተር ዳኝነት በመካከላችን አለ። አብረው መጥተው ለወንድማችን በብፁዕ አቡነ ማርቆስ እንግዲህ ሰጭነት ወይም ደግሞ ሸላሚነት ይህን ስጦታ ወደዚህ ወደ መድረኩ ፈጠን ብለው ወጥተው ይሰጡልናል። እግዚአብሔርን በእልልታና በጭብጨባ አመስግኑ። ብፁዕ አባታችን አንድ ወደዚህ። የደብራችን ዋና ጸሐፊ ሊቀ ስዩማን ኪሮስ ወደዚህ ይመጡልናል። ወንድማችን የሰንበት ትምህርት ቤቱ ሰብሳቢ ላይከ ወንጌል ኢንጂነር ዳሪዮስ እዚህ ወደዚህ ወደ መድረኩ ይወጣልናል። ቀጣዩን ሽልማት እነሱ የተሰማቸውን ተናግረው ይሸልሙልናል። ዶክተር ዳኝነትና ዶክተር ሙሉጌታን እግዚአብሔር ይስጥልን። አስታውሰው ሌላም አለ ይጨምሩ። ሌላም ስጦታ አላቸው ወንድማችን እንግዲህ እግዚአብሔር ያክብርልን። ከሌሊት መጥተው ነው እንግዲህ በትክክል ከቅዳሴው ተካፍለው አመስግነው በዚህ ቦታ ትልልቅ አባቶቻችን ናቸው እነዚህ።
እሺ፣ የእኛ እንኳን ስጦታ እንደ ወንድም እንደ አብሮ አደግ የሚመጥነው ባይሆንም ጥቂት ነው። ያሳደጉን አባት ከማዕከላችን አሉ። ብፁዕ አባታችን አቡነ ናትናኤል ይመጡና ስጦታ ይሰጡልናል። ተፈቶ የሚታይ ነው።
አለ በእልልታና በጭብጨባ እግዚአብሔርን አመስግኑ እባካችሁ። እንዴ ይከፈትና እንድታይ ተከፍቶ ይታይ፣ ክፈቱላቸው።
ካሜራ ምናምን
እንግዲህ ለአገልግሎት የሚሆን ካባና የአንገት አይኮን ነው። እስቲ በነገራችን ላይ ስምም ካባ የማይወድም ነበረ። አሁን ካገባ በኋላ እንግዲህ እንዲወድ እናደርገዋለን። እስቲ በእልልታና በጭብጨባ።
ሌላ በተጨማሪ የአብሮ አደጎቹ ናቡቴ ኢንቨስትመንት በሚል የዚሁ የደብራችን ወንድሞች ትልቅ ኢንቨስትመንት ጀምረዋል። ይህም በተመለከተ ደግሞ የኢንቨስትመንቱ የሀገር ውስጥ ተጠሪ ትንሽ ስለ ኢንቨስትመንቱ ይላችሁና ለእሱ ደግሞ የምናበረክተው ነገር አለ። ወደዛ እንሄዳለን።
እግዚአብሔር ይስጥልኝ። ናቡቴ ኢንቨስትመንት ግሩፕ በዋናነት በሪል ስቴት ልማትና ሽያጭ ላይ እንዲሁም በ import export ላይ ለመሰማራት በዚህ በካቴድራላችን ሰንበት ትምህርት ቤት አገልጋዮች እየተቋቋመ ያለ ግዙፍ ኢንቨስትመንት ግሩፕ ነው። የመመስረቻ ሂደቱን ጨርሶ ወደ ስራ ለመግባት በዝግጅት ላይ ያለ ነው። ይህንን ስጦታ ለመምህራችን ለወንድማችን ስንሰጥ ታላቅ ክብርም ኩራትም ይሰማናል። ናውቴ ኢንቨስትመንት ግሩፕ አክሲዮን ማህበር ለዲያቆን ሄኖክ ኃይሌ የናውቴ ኢንቨስትመንት ግሩፕ አክሲዮን ማህበር አደራጅ ወንድሞችና እህቶች ለእርሶ ያላቸውን የአብሮ አደግነት ፍቅር በማሰብ ዛሬ ሰኔ 4 ቀን 2014 ዓ.ም ለሚፈጽሙት ጋብቻ እንኳን ደስ አሎት በማለት ከመልካም ምኞት ጋር የ100,000 ብር አክሲዮን ገዝተው ስጦታ ያበረከቱልን መሆኑን በታላቅ ፍቅርና አክብሮት ጋር እንገልጻለን። ኢንጂነር ብርሃኑ ጌታቸው።
እሺ እንግዲህ ማስታወቂያ የሰሩት ያለ ክፍያ ነው አይደል? ወይስ 100,000 ብር ከፍለዋል እንበል? እንግዲህ አሁን እንድታስቡበት ነው። ብፁዕ አባታችን ይሰጡልናል። እግዚአብሔር ይስጥልን። አንድ እህታችን ናርዶስ ደግሞ አንድ የሚገርም ስጦታ ይዛ መጥታለች። ይህ ስጦታ በሕፃንነቱ ፎርም የሞላበት ነው። ፎርሙን የሞላው በግዕዝ ነው። እንግዲህ በግዕዝ ነው አፉን የፈታው እያለችን ነው። እስቲ ይህን ማስታወሻ ይዛ መጥታለች። ለብፁዕ አባታችን ሰጥታ እንግዲህ ተከፍቶ ይታያል። እንግዲህ ከልጅነቱ አንደበቱን በግዕዝ የፈታ ብለን እንግዲህ ልናወራ ነው ማለት ነው። እልልታ የለም ጭብጨባ። ከሕፃንነቱ ፎቶ ጋራ ነው። በእርግጥ ሕፃን አይባልም በእውነቱ እንዲህ ካየሁት በጣም ተለቅ እንዳለ ነው። እንግዲህ ፎርም ነው የሞላው። ፎቶውን እንዳታነሱ እያለ ነው። አሁን ተስማምቶት በጣም መልኩ አይገናኝም። እንግዲህ ከዚህ በመቀጠል ደግሞ በመካከላችን ለብዙ ዓመታት ሮብ ጉባኤና እሁድ ጉባኤ ሲያገለግልበት የነበረ የራጉኤል ጎልማሳው ክፍል አባላት ከሌሊት ጀምሮ መጥተው በዝማሬ አጅበዋል። ስጦታ አለን እያሉ ነው። የወንድማችን እንግዲህ በመምህር ሄኖክ የተጻፈ ዜማውም ግጥሙም የተሰራ ቤተ ክርስቲያን የምትል አንድ ዝማሬ አለቻቸው አይደል እንዴ? እሱን በጋራ ዘምረው ይሰጡልናል እዚሁ መድረክ ላይ ቢያንስ አንድ ስንኝ እንኳን ሁላችንም እናውቀዋለን አይደል? ይሄ ምን ዝማሬ የዲያቆን ሄኖክ ነው።
መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ፣ ቤተክርስቲያን አንተውም ከቶ። የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ሁሉንም ለሁሉ የሚሞላው ጌታ ሙሽራ የሆነች ቤቱ ተደስታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ለዓለም አብርታ፣ ደምቃ ትኖራለች ለዓለም አብርታ። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችን አንድ ስም ያምንተውም ከቶ። ኃይሎስ ቢጨርስ ቀስቶቹን በሙሉ ወጥመድ ቢዘረጋ በጉዟችን ሁሉ እንሻገራለን የአምላክን ስም ጠርተን አንዳች አይደግ እሱን ተደግፈን አንዳች አይደግ እሱን ተደግፈን።
እስቲ እልልታና ጭብጨባ የለም። እንግዲህ የሁላችንም የወንድማችን አገልግሎት አንድ ብቻ አይደለም፣ በጣም ብዙ ነው። እግዚአብሔር በእድሜ በጤና ይጠብቅልን። ከዚህ በላይ የሚያገለግልበትን ልቦና ያድልልን።